አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሰላም ነው አልሐምዱሊላህ። እንዴት ከረማችሁ? ስራ፣ ጤና ሁሉ አማን ነው? ከኔ ጋር ሰላም ነው አልሐምዱሊላህ። ወንድማችሁ አቡረያ ነኝ። እንግዲህ ከተወሰኑ ቀናቶች መጥፋት በኋላ ዛሬ ዳግም ተገናኝተናል አልሐምዱሊላህ። እንግዲህ ያው ለጠፋሁበትም ይቅርታ እየጠየኩኝ፣ የጠፋሁት በሌላ ምክንያት ሳይሆን በ data ምክንያት ነው። አጋጣሚ data ጨርሼ ነበር። እሱን እስከማስተካክል ነበር የጠፋሁት። አልሐምዱሊላህ ዛሬ ያው ተመልሻለሁ ማለት ነው። ወደ ትምህርታችን የምንመለስ ይሆናል። እንግዲህ አንዳንድ ጊዜ እንደዚህ ጠፋ ማለት ያን ያህል ትምህርቱ ላይ ተጽዕኖ ያሳድራል ብዬ አላስብም። ምክንያቱም ምናልባት ከመጀመሪያ ጀምራችሁ ሁሉንም ቪዲዮዎች ተከታትላችሁ ላልጨረሳችሁ የተወሰነም ቢሆን ፋታ ታገኛላችሁና በእነዚህ ቀናቶች እንግዲህ ያው ሁሉንም ታዳምጣላችሁ ብዬ አስባለሁ። ያዳመጣችሁም ደግሞ እየተመለሳችሁ ለማጥናት ጊዜ አግኝታችኋል ብዬ አስባለሁ። ቢሆንም ትምህርቱ አይቋረጥም። እንግዲህ ያው ጠፍቼ ስመለስ ከዛው ካቆምኩበት እቀጥላለሁ ማለት ነው። እንዳልኳችሁ ትምህርቱ ቀጣይነት ያለው ነው። ዛሬም እንግዲህ በአላህ ፍቃድ ወደ ትምህርታችን ስንመለስ የዛሬው ክፍለ ጊዜያችን ያው ኦሮምኛ ክፍለ ጊዜ ላይ ነው የምንገኘው። እንደሚታወቀው በተወሰኑ ተከታታይ ትምህርቶች የእንግሊዘኛ ትምህርታችን ነበር እየተማማርን የነበረው። ዛሬ ወደ ኦሮምኛው ክፍለ ጊዜ ስንመለስ እንግዲህ የኦሮምኛ ትምህርታችንም ከ part 1 ወይንም ደግሞ ከክፍል 1 ጀምሮ እስከ ክፍል 7 ድረስ እንደቀጠለ ይታወቃል። ስለዚህ የዛሬው ትምህርታችን የሚሆነው ስምንተኛው part ይሆናል ማለት ነው። ወይንም ደግሞ ስምንተኛው ክፍል ላይ እንገኛለን። ስለዚህ ወደ ዛሬው ትምህርታችን ስመጣ የዛሬው ርዕሳችን የሚሆነው qubee dachaa ወይንም ደግሞ ድርብ ፊደላት የሚል ይሆናል። እንግዲህ እንዳልኳችሁ ካስታወሳችሁ የኦሮምኛ ትምህርታችን እስካሁን ድረስ ከፊደል አልወጣንም። ማለቴ ወደ ቃላት ምስረታ አልገባንም። እንግሊዘኛው ላይ ወደ ቃላት ምስረታ ገብተናል። ኦሮምኛው ላይ ያው የተወሰነ ህግጋት ስለሚቀር እሱን እስከምናጠናቅቅ ድረስ ወደ ቃላት ምስረታ አንገባም ማለት ነው። ከነዛ ከቀሩት መካከል ይሄ qubee dachaa የሚባል ነው የቀረን፣ ዛሬ የምንማረው ይሆናል ማለት ነው። እንግዲህ እስከ ዛሬ ድረስ Qubee Afaan Oromoo ሙሉ በሙሉ ተምረናል። ከአባጫዳ ጀምረን ማለት ነው። አባጫዳን ከአ ጀምረን እስከ ዛ ድረስ ተምረን በትላልቆቹም በትናንሾቹም፣ ከዛ ደግሞ qubee dubbachiiftuu, dubbifamaa እያልን ብቻ sagalee እንዴት ድምፅ መፍጠር እንደሚቻል በእያንዳንዳቸው ተማምረናል ማለት ነው። እያንዳንዳቸው እንዴት ድምፅ ሊፈጥሩ እንደሚችሉ ተማምረናል። የዛሬው ርዕሳችን qubee dachaa፣ qubee dachaa ወይንም ደግሞ ድርብ ፊደላት ማለት እንግዲህ ከቃሉም እንደምንረዳው qubee dachaa፣ dachaa ማለት ድርብ ማለት ነው። በአማርኛ ድርብ ድርብ ሲባል እንግዲህ መቼም ነጠላ እንዳልሆነ ይታወቃል። የሆነ ሁለት ነገር አንድ ጋር ሲመጣ እሱ ነው ድርብ የሚባለው። ወደ ፊደሉም ስንመጣ ድርብ ፊደላት ማለት ሁለት ሆነው የሚመጡ ፊደላቶች ማለት ነው። ይሄ በኦሮመኛው ህግጋት ውስጥ አለ፣ በእንግሊዘኛውም አለ። ነገር ግን እዚህ ጋር የተዘረዘሩት ሙሉ በሙሉ እንግሊዘኛው ላይ እዚህ በኦሮመኛው በምንጠቀምባቸው መልኩ እንግሊዘኛውም ላይ እንጠቀምባቸዋለን ማለት አይደለም። አንዳንድ ቦታ ላይ ልዩነት ይኖራቸዋል ማለት ነው። ስለዚህ ዛሬ የምንማረው የኦሮመኛውን ይሆናልና ወደ ኦሮመኛው ስንመጣ qubee dachaa ወይንም ድርብ ፊደላት የሚባሉት እዚህ ጋር እንደተዘረዘሩት ወደ ሰባት የሚሆኑ ድርብ ፊደላት ናቸው እዚህ ጋር የመጡት ማለት ነው። ካስታወሳችሁ የኦሮምኛ ፊደላት ማለትም አባጫዳ ከአ ጀምረ እስከዛ ድረስ ጠቅላላ ብዛታቸው 26 ናቸው ብለን ነበር። ታዲያ እነዚህ ከየት መጡ? ከየት መጥተው ነው ታዲያ እነዚህ ከተጨመሩ ደግሞ ከዛ ሊበልጥ ነው ከ26 ልትሉ ትችላላችሁ። እነዚህ እዚህ ጋር የመጡት ራሳቸውን የቻሉ ሌላ ፊደላቶች ሳይሆኑ ከነዛው ከአባጫዳ ውስጥ ማለት ነው ሁለት ሁለት ሆነው እንደ አንድ ፊደል የሚነበቡ ናቸው። ከሌላ ቦታ የመጡ ሳይሆን ከዛው ከአባጫዳ ውስጥ ሁለት ሁለት double double ወይንም ደግሞ ድርብ ድርብ በኦሮምኛው dachaa እንደሚባለው ማለት ነው። ሁለት ሁለት ሆነው መጥተው እንደ አንድ ፊደል ነው የሚነበቡት እነሱ ናቸው ማለት ነው። እዚህ ጋር ምሳሌዎቹን ስናይ ደግሞ የበለጠ ይገባችኋል ብዬ አስባለሁ። መጀመሪያ ላይ የምንመለከተው ቻ ነው።
ቻ ማለት እንግዲህ ቻ ስንል አንድ ፊደል ነው እኮ እየጠራን ያለ ነው። ነገር ግን እዚህ ጋር የመጡት ድርብ ናቸው፣ ሁለት ናቸው። እነሱም በኦሮመኛው ጫና ሀ፣ ጫና ሀ። አያችሁ፣ እዚህ ጋር እንዳልኳችሁ እነዚህ ፊደላቶች እዛው አባጫዳ ውስጥ ያሉ ናቸው። ለምሳሌ አባጫ ስንል ጫ ይሄው አለ አይደል? እዛ አባጫዳ ውስጥ አለ። ከዛ ደግሞ ኤፋጋሃ ስንል ሀም አለ፣ እዛው አባጫዳ ውስጥ አለ ማለት ነው። ሁሉም እዛ ውስጥ አሉ። ነገር ግን እነዚህ ድርብ ሆነው በአንድ ላይ ሲመጡ እንደ አንድ ነው የሚነበቡት። ቻ ተብለው ነው። ወይ ጫና ሀ ስለሆኑ ጫሃ ብለን አይደለም የምናነበው፣ ቻ ብለን ነው። እንደ አንድ ፊደል ነው እዚህ ጋር የምንጠራቸው ማለት ነው። በአማርኛ ውስጥ ይሄ ነገር ድርብ ሆነው አይደሉም በአማርኛ የሚመጡት። በአማርኛ ውስጥ ራሱን የቻለ ቻ አንድ ፊደል አለው። እዚህ ጋር እንደምትመለከቱት ቻ ስንል ራሱን የቻለ አንድ ፊደል ነው። በኦሮምኛው ግን አያችሁ ሁለት ነው። ይሄ ነገር በእንግሊዘኛም ይሰራል። ቻ ለምሳሌ chance ስንል፣ chalk፣ የሆነ ነገር ቃል ስንጠራ በእንግሊዘኛ ያው C ና H ናቸው ያው እንደ ቻ የሚነበቡት። በኦሮምኛውም እነሱ ናቸው፣ ቻ ናቸው። እዚህ ጋር በ capital letter ወይንም በ qubee gurguddaa እዚህ ጋር ጽፌላችኋለሁ። እዚህ ጋር ደግሞ በ small letter ወይንም ደግሞ በ qubee xixiqqaa ማለትም በትናንሾቹ ያው ናቸው። ቻ ቻ ነው እዚህም ማለት ነው። ቅርጻቸው ነው እንጂ የተለያየው። ወደ ሁለተኛው ስንመጣ ጣ፣ ጣ ነው። ጣ ደግሞ ዳና ሀ፣ በእንግሊዘኛው D ና H ናቸው። ዳና ሀ ጣ ተብሎ ነው የሚነበበው። እዚህ ጋር እንግዲህ ይሄ specially ኦሮምኛ ላይ ብቻ የሚያገለግል ነው። Even በአማርኛ ይሄ ድምፅ ራሱ አይችሉትም፣ ብዙዎቹ አይችሉትም። ይሄን ነገር ለማውጣት ዳ ነው የሚሉት። ዳ ፊደልም የለውም፣ ራሱን የቻለ ጣ የለውም። ጣን የሚተካ በአማርኛ ውስጥ የለም። ጣን የሚተካ ማለት ነው። ስለዚህ ዳ ነው፣ በዳ ነው እዚህ ጋር የተካሁት። ነገር ግን ስታነቡ ዳ ብላችሁ ሳይሆን ጣ፣ ጣ፣ አያችሁ፣ ጣ፣ ዳ ሳይሆን ጣ፣ እንደዚህ አይነት ነገር ነው ድምፅ የሚወጣው፣ ጣ ነው የሚባለው። እዚህ ጋር በ capital letter ወይንም በትላልቆቹ፣ እዚህ ጋርም ጣ ያው ነው ማለት ነው። በሆነ ጽሁፍ ውስጥ ወይንም በሆነ ቃል ላይ ወይንም በሆነ ስም ላይ እነዚህ ፊደላቶች በአንድ ላይ መጥተው ካገኘን ጣ ብለን ነው የምናነባቸው። እዚህ ጋር ደግሞ ኛ፣ ኛ ማለት ደግሞ ናና ያ ወይንም N እና Y ናቸው አንድ ጋር የመጡት። ኛ፣ ኛ ብለን ነው የምናነባው። ወደ small letter ኡም ስንመጣ እዚህ ጋር በ qubee xixiqqaa ኛ ያው ነው ማለት ነው። ኛ በአማርኛው እንዳልኳችሁ አንድ ራሱን የቻለ ኛ አንድ ፊደል ብቻ ነው። እዚህ ጋር ስንመጣ ጳ፣ ጳ በኦሮምኛ ውስጥ ማለት ነው። ፓና ሀ አንድ ጋር መጥተው ካገኘን በማንኛውም ጽሁፍ ውስጥ ጳ፣ አሁን ለምሳሌ ኢትዮጵያ ብንል መጨረሻ ላይ ጳ አለ አይደል? ኢትዮጵያ ጳ የሚለው እዛ ውስጥ አለ አይደል? ጳ በኦሮምኛ አሁን ኢትዮጵያ ብለን ስንጽፍ ጳ እነዚህን እንጠቀማለን። ፓና ሀ እንጠቀማለን ማለት ነው። እንደ ጳ ነው የምንጠቀማቸው። የትኛውም ጽሁፍ ውስጥ ብናገኛቸው ጳ ብለን ነው የምናነባቸው። በትናንሾቹም እንደዛው ማለት ነው። ይሄ በእንግሊዝኛ ውስጥ አይሰራም። አሁን ለምሳሌ ኢትዮጵያ ስንል በፓን ብቻ ነው እንጂ H ን አናስከትልም ማለት ነው። ጳ አንልም። እዚህ ጋር ደግሞ ሻ፣ ሻ ደግሞ ሳና ሀ ናቸው። ሳና ሀ ሻ ተብለው ነው የሚነበቡት። ሻ ይሄ ያው በእንግሊዝኛውም አለ። ነገር ግን እኛ አሁን እዚህ እየተማማርን ያለነው ኦሮምኛውን ስለሆነ እዚህ ላይ ብቻ focus እናደርግና ሻ፣ ሻ ማለት ሻ በአማርኛ እንዳልኳችሁ ራሱን የቻለ አንድ ፊደል ነው። ሻ፣ ሻ ሳና ሀ ናቸው። Qubee dachaa ናቸው ማለት ነው። በትናንሾቹም እዚህ ጋር ሻ። እዚህ ጋር ደግሞ ጻ፣ ጻ ማለት ታና ሳ ናቸው። አንድ ጋር ተጣምረው ሲመጡ ጻ ይሆናሉ። በትናንሾቹም እንደዛው ጻ ብለን ነው የምንጠራቸው ማለት ነው። እዚህ ጋር ደግሞ የመጨረሻው ዣ፣ ዣ ደግሞ ዛና ያ ናቸው። ዛና ያ አንድ ጋር ሲመጡ ዣ ይባላሉ። እዚህም እንደዛው ዣ ይባላሉ ማለት ነው። የዛሬው ትምህርታችን በጥቅሉ ይህን ይመስላል። እንግዲህ እንደመነሻ የዛሬው ትምህርታችን qubee dachaa ማለት ነው። እንግዲህ ከተወሰኑ ቀናቶች በኋላ ዳግም ተመልሰን ወደ ትምህርታችን ስንመለስ የዛሬው ርዕሳችን ምን ነበር? ስለ qubee dachaa ማለት ነበር የተማርነው። Qubee dachaa ማለት ድርብ ፊደላት ማለት ነው ብለን ተማምረን ከዛ ደግሞ qubee dachaa በኦሮምኛ ውስጥ የሚገኙ ብዛታቸው ወደ ሰባት የሚሆኑ ድርብ ድርብ ማለትም ሁለት ሁለት ፊደላት ሆነው በአንድ ላይ መጥተው ነገር ግን ስናነብ ልክ እንደ አንድ ቃል ነው የምንጠራቸው ብለን ነው የተማማርናቸው። እነሱም እነ እዚህ ጋር እንደተዘረዘሩት ማለት ነው፣ እነ ቻ፣ ጣ፣ ኛ፣ ጳ፣ ሻ፣ ጻና ዣ እነዚህን ተማምረናል ማለት ነው። የዛሬው ትምህርታችን ይህን ይመስላል። ጠቅላላ ብዛታቸው ወደ ሰባት ይሆናሉ። Qubee dachaa በኦሮምኛ ውስጥ የሚያገለግሉ፣ special ደግሞ ይችን ዳ ተለማመዱ። ዳ፣ ዳ እንዳትሉ ዳ ብላችሁ ተለማመዱ። የዛሬው ትምህርታችን ይህን ይመስላል። በቀጣዩ ክፍለ ጊዜ ደግሞ እነዚህ አሁን ሰባቶቹ ከ dubbifamaa ነው የሚመደቡት ወይስ ከ dubbachiiftuu ነው? ድምፅ ማውጣት ይችላሉ ራሳቸውን ችለው ወይንስ አይችሉም የሚለውንና ምሳሌም ወስደን የምናይ ይሆናል። የዛሬው ትምህርታችን በዚሁ ያቁምና እንግዲህ ቪዲዮን ከወደዳችሁ like አድርጉ፣ subscribe ያላደረጋችሁ subscribe አድርጉ፣ እንደዚሁም ለሌሎቹ share በማድረግ ተጠቃሚ እንዲሆኑ አድርጉ ነው የምለው። ወንድማችሁ አቡረያ ነበርኩ። السلام عليكم ورحمة الله وبركاته።